ሰላም ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። በአሁኑ ሰዓት አንድ መልእክትን ይዤ ነው የቀረብኩት። በዩቲዩብ ብዙ መልእክቶችን የማስተላልፍ ሰው አይደለሁም። ነገር ግን ባለፈው 2 ዓመት አካባቢ በምኖርበት በቶሮንቶ ከተማ፣ ማለትም ባለሁበት ቤተ ክርስቲያን ውስጥ፣ በተለይም ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት በተመለከተ በጉባኤ ውስጥ መልእክትን አቅርቤ ነበረ። በዛን ሰዓት ያንን መልእክት በዩቲዩብ ለቅቄ ነበር። በእግዚአብሔር ቃል መሰረት መልእክትንና ሐሳብን በዩቲዩብ ሳስተላልፍ ይህ ለሁለተኛ ጊዜ ነው ማለት ነው። ወደፊትም ደግሞ እግዚአብሔር መልእክትን ከሰጠኝ እንደ እግዚአብሔር ፍቃድ አቀርባለሁኝ። ምክንያቱም በዚህ ምድር ስንኖር የእግዚአብሔር መልእክተኞች ነን። እግዚአብሔር አምላክ መልእክትን ከሰጠን ልናቀርብ ይገባል ወይም ደግሞ ልናስተላልፍ ይገባል ብዬ አምናለሁኝ። ስለዚህ ዛሬ ይዤ የመጣሁት መልእክትና ሐሳብ በቅርብ ጊዜ በሀገራችን በኢትዮጵያ ውስጥ የወንጌላውያን አብያተ ክርስቲያናት ተወካዮች እና ጠቅላይ ሚኒስተሩ አንድ ስብሰባ አድርገው ነበረ። በዛ ስብሰባ ላይ በተለያየ ሐሳቦች ላይ ተነጋግረዋል። እያንዳንዱን ሐሳብ ለመመልከት ሳይሆን በተለይም ከተመለከትኳቸው መካከል አንድ ለየት ያለ ሐሳብ ስላየሁኝ ያንን በእግዚአብሔር ቃል ለማየት ያህል ነው። ተሰባስቦ እንደ እግዚአብሔር ቃል መመካከር እና መነጋገር መልካም ነው። መጽሐፍ ቅዱስ በመልካም ምክር ሰልፍን አድርግ ይላል። እንኳን ከአገር መሪ ጋራ በዚህ ምድር ከምናገኛቸው ከእያንዳንዳቸው ሰዎች ጋራ እንደ እግዚአብሔር ቃል የምንነጋገረውና የምንመካከረው ነገሮች ለበረከትና ለፍሬ ነው የሚሆኑት። ነገር ግን ከእግዚአብሔር ቃል ወጣ ባለ መንገድ ሰው ከተናገረ ለእግዚአብሔርም ክብር አይሆንም፣ ለተናጋሪውና ለሰሚውም ደግሞ እርባና የለውም። ስለዚህ በዛን ሰዓት ከተነገሩት ንግግሮች አንዱን ሐሳብ ስወስድ ተናጋሪውን ሰው ለመንቀፍ ያህል አይደለም፣ ወይንም በዛን ስፍራ የነበረውን አጋኖ ለማቅረብም አይደለም። ነገር ግን እግዚአብሔር አምላክ ይህንን መልእክት በልቤ ላይ ስላስቀመጠ ነው። እንዲህ አይነት መልእክት እና ሐሳብ ምን ይጠቅማል የሚል ጥያቄ ሊነሳ ይችላል። እንዲህ አይነት ሐሳብ እና መልእክት የሚጠቅመው በተለይም አንድ ሰው ሲናገር ከእግዚአብሔር ቃል ወጣ ካለ መጽሐፍ ቅዱስ ከተጻፈው አትለፍ ስለሚል ከተጻፈው አልፎ የሚናገረውን ሰው ማስተዋል ካገኘና ፈቃደኛ ሆኖ መልእክቱን ከተቀበለ ወደ እውነቱና ወደ መሰረቱ ሊመልሰው ይችላል። ሁለተኛ ደግሞ በዛ መንገድ የሚነገር ንግግር ጎጂነት ሊኖረው ስለሚችል አንዳንድ ሰዎች በየዋህነት ወይንም ደግሞ ባለማስተዋል እውነት መስሏቸው ይቀበሉና ከእግዚአብሔር በረከትና ክብር እንዳይጎድሉ በእውነቱ ተመስርተው እንዲቆሙ ሊያደርጋቸው ይችላል።
ስለዚህ በዛን ሰዓት ከተናገሩት ሰዎች መካከል አንድ ወንድም ሶስት ወይም አራት ሀሳቦችን አቅርቦ ነበረ። ከነዛ ውስጥ አንዱን ብገልጽ፣ በብሉይ ኪዳን ዘመን በእግዚአብሔር አምላክ ፍቃድ የተሰራው የቃል ኪዳኑ ታቦት በእስራኤል አገር ይገኝ የነበረው ጠፍቶ በኋላ ግን የተገኘው በዚህ በኢትዮጵያ ውስጥ ነው። ስለዚህ እርሶ ከባለቤቶ ጋር በመሆን ያንን ስፍራ ሄደው እንዲያከብሩ፣ የቃል ኪዳኑ ታቦት አለበት የሚባልበት ስፍራ እንዲጎበኙ፣ እኛም ብንሆን ብናከብረው መልካም ነው የሚል ሐሳብ ነው። ምክንያቱም ያንን የቃል ኪዳኑ ታቦት ያከበሩ ነገስታት መንግስታቸው ሰፍተዋል፣ ክብርንም አግኝተዋል፣ ዝናንም አግኝተዋልና እርሶ ደግሞ የዛ ተካፋይ እንዲሆኑ የሚል ነው። እንግዲህ ይህንን ሐሳብ እንደ እግዚአብሔር ቃል ስናየው እንዴት ነው? አንድ ሰው መሪም ይሁን ማንኛውም በዚህ ምድር ላይ የሚገኝ ሰው የቃል ኪዳኑ ታቦት አለበት የሚባልበት ስፍራ በመሄድ ከእግዚአብሔር ዘንድ በረከትን ሊቀበል ይችላል ወይ? ክብርንስ ሊቀበል ይችላል ወይ? ይህ አይነት ድርጊት እግዚአብሔር አምላክን ያስደስታል ወይ? እግዚአብሔር የሚቀበለው ነገር ነው ወይ? እንግዲህ በአዲስ ኪዳን መጽሐፍትን ስናይ ይህንን ሐሳብ የሚደግፍ ምንም ቃል የለም። የብሉይ ኪዳኑ እግዚአብሔር አምላክ እና የአዲስ ኪዳኑ እግዚአብሔር አምላክ አንድ ነው። አሰራር ግን ልዩ ልዩ ነው። እግዚአብሔር አምላክ በዚህ በአዲስ ኪዳን ዘመን በረከቱንም ክብሩንም ያስቀመጠው በኢየሱስ ክርስቶስ አማካኝነት ነው። ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ ነገር ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ በግልጽ ይናገራል። ስለዚህ ይህን የመሰለ እንኳን የከበረ ሰማያዊ በረከት ያገኘነው በኢየሱስ ክርስቶስ አማካኝነት ነው። እግዚአብሔር አምላክ የእስራኤልን nation ወይም የእስራኤልን መንግስት ህዝቦች በአብርሃም በኩል ይባርካቸው ነበረ። ምክንያቱም ለአብርሃም ቃል ስለገባለት፣ ተስፋ ስለገባለት። የበረከት አምላክ የሆነው ቅዱስ እግዚአብሔር በረከቱን ግን በአንድ nation ብቻ አላቆመውም። ይህን በረከት ለአሕዛብ ሁሉ እንኳን እንዲደርስ ያደረገው በጌታ በኢየሱስ ክርስቶስ አማካኝነት ነው። በገላትያ ምዕራፍ 3 ቁጥር 13 እና 14ን እናያለን። ይህን ክፍል በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏልና፣ ክርስቶስ ስለ እኛ ርግማን ሆኖ ከሕግ ርግማን ዋጀን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ነው። የአብርሃም በረከት እንኳን ወደ አሕዛብ ሁሉ የሚደርሰው በኢየሱስ ክርስቶስ አማካኝነት ነው እንጂ በቃል ኪዳኑ ታቦት በኩል ነው አይልም መጽሐፍ ቅዱስ። ስለዚህ በረከትን የፈለገ ሁሉ በረከት ሊያገኝ የሚችለው እግዚአብሔር አምላክ ባቀደው መንገድ እንጂ በራሱ ሐሳብ ወይ በራሱ መንገድ አይደለም። እንግዲህ ስለ በረከት አንድ ነገር ብጨምር፣ በዚች ምድር ስንኖር እንኳን እግዚአብሔር አምላክ ሊባርከን ካቀደ ወይንም ደግሞ እኛ እንደ እግዚአብሔር ቃል በረከትን ከጠየቅን የምንባረከው በኢየሱስ ክርስቶስ አማካኝነት ነው። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 19 ላይ አምላኬም እንደ ባለጠግነቱ መጠን በክብር በኢየሱስ ክርስቶስ የሚያስፈልጋችሁን ሁሉ ይሞላባችኋል። ክብር ሁሉ ለእግዚአብሔር አምላክ ይሁን። ስለዚህ በአጠቃላይ እግዚአብሔር አምላክ በረከትን ሁሉ በዚህ በአዲስ ኪዳን የሚባርከው በጌታ በኢየሱስ ክርስቶስ አማካኝነት ነው። ክብር ሁሉ ለእግዚአብሔር ይሁን። በረከትን በዚህ መንገድ ካየነው ክብር የሚለውን ሐሳብ ደግሞ በእግዚአብሔር ቃል መሰረት እናየዋለን። ስምዖን በሉቃስ ወንጌል ምዕራፍ 2 ቁጥር 30 ላይ እንደተረከልን ዓይኖቼ በሰዎች ሁሉ ያዘጋጀኸውን ማዳንህን አይተዋልና ይህም ለአሕዛብ ሁሉ የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው። ክብር ሁሉ ለእግዚአብሔር አምላክ ይሁን። ለሕዝበ እስራኤል እንኳን በአሁኑ ሰዓት ካመኑበት ክብር ሊሆንላቸው የሚችል ከጌታ ከኢየሱስ ክርስቶስ የተነሳ ነው። ይህንን ሕያው ቃል ወደ ኋላ ሄደን ወደ መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 4 ቁጥር 21 ላይ ብንመለከተው የፊንሐስ ሚስት በምጥ ሆና ልትወልድ በተቀረበችበት ጊዜ የቃል ኪዳኑ ታቦት መማረኩን በሰማች ጊዜ ክብር ከእስራኤል ለቀቀ ወይም ደግሞ ተለየ አለች። ስለዚህ በእርግጥ በዛን ሰዓት የእስራኤል ክብር የተባለው የቃል ኪዳኑ ታቦት ነበረ። በአሁኑ በአዲስ ኪዳን ዘመን ግን ክብር የተባለው ራሱ ክቡሩ ጌታችን ኢየሱስ ክርስቶስ ነው። ስምዖን ያንን በሉቃስ ወንጌል ምዕራፍ 2 ያለውን ሲተርክ ጌታችን ኢየሱስ ክርስቶስ በሥጋ ከቅድስት ድንግል ማርያም ስለተወለደ ድንግል ማርያምና ዮሴፍ ኢየሱስን ይዘው ወደ ቤተ መቅደስ በሄዱበት ጊዜ ከእጃቸው ከተረከበ በኋላ ነበር እንደዛ ያለው። ስለዚህ እግዚአብሔር አምላክ በዛን ሰዓት በብሉይ ኪዳን ዘመን ክብሩን በቃል ኪዳኑ ታቦት አካባቢ ይገልጥ እንደነበረው ብቻ ሳይሆን በበለጠ ክብር ለዓለም ሁሉ ሊገለጥ ስለፈቀደና ስለወደደ ክቡሩ ጌታችን ኢየሱስ ክርስቶስ ራሱ ክብር ሆኖ ወደዚህ ምድር መጣ። ስለዚህ ክብርን የፈለገ ከዚህ ከክቡሩ ጌታ ጋር ሊጣበቅ ወይም ይህን የከበረውን ጌታ ሊያምን ይገባል።
ክብርና በረከትን የሚለውን በዚህ መንገድ ካየነው፣ በአርዕስቱ ላይ ደግሞ የቃል ኪዳኑ ታቦት ምስጢር ተገለጠ ወይስ ተጣረሰ የሚል ሐሳብ አስቀምጫለሁ። ይህን ያልኩበት ምክንያት በቃል ኪዳኑ ታቦት አካባቢ የተለየ ምስጢር ነበረ ለማለት ሳይሆን፣ በቃል ኪዳኑ ታቦት አካባቢ የእግዚአብሔር ክብር እንዲገለጥ ሶስት አበይት ነገሮች ያስፈልጉ ነበረ። እነዚህ ሶስት አበይት ነገሮች እርስ በርሳቸው መጋጠም ወይም መያያዝ ነበረባቸው። እነዛን ለማሳየት ያህል ነው። በተጨማሪም ደግሞ በሁለተኛ ደረጃ ምስጢር ያልኩበት ምክንያት እግዚአብሔር አምላክ በብሉይ ኪዳን ዘመን ያልገለጸው ምስጢር በዚህ በአዲስ ኪዳን እንዴት እንደገለጸው አጠር አድርጌ ለማሳየት ያህል ነው። ስለዚህ በመጀመሪያ ያለውን ሐሳብ እንይ። እንግዲህ የመጀመሪያው ነገር እግዚአብሔር አምላክ ከታቦቱ ጋር ነው ወይ? ወይም እግዚአብሔር አምላክ ከታቦቱ ጋር ነበረ ወይ? ታቦቱ፣ አሁን የምናገረው የቃል ኪዳኑን ታቦት በተመለከተ ነው። በወርቅ ስለተለበጠ ወይም የወርቅ ቀለበቶች ስላሉት፣ በግራር እንጨት ስለተሰራ ወይም በሚያሸበርቁ ነገሮች ስላሸበረቀ ብቻ አይደለም። በእርግጥ የታቦቱን አሰራር በእግዚአብሔር ፍቃድ እና ሐሳብ መሰረት ነው የተሰራው። ታቦቱ ድንቅና ውብ እንደነበረ መጽሐፍ ቅዱስን የሚያነብ ሰው ሁሉ፣ መጽሐፍ ቅዱስን የሚረዳ ሰው ሁሉ ያውቀዋል። ነገር ግን ዋናው የታቦቱ አሰራር ብቻ ሳይሆን ከታቦቱ ጋር እግዚአብሔር አለ ወይ? ወይም እግዚአብሔር ነበረ ወይ? ሁለተኛ ደግሞ በታቦቱ አካባቢ የሚያገለግሉ ሰዎች እግዚአብሔር የመረጣቸው ሰዎች ሊሆኑ ይገባቸው ነበረ። ማለትም የአሮን ልጆች ወይንም በአጠቃላይ ሌዋውያን ሊሆኑ ይገባቸው ነበረ። ሶስተኛ ደግሞ በታቦቱ አካባቢ የሚያገለግሉ ሰዎች ወይም በታቦቱ አካባቢ የሚገኙ ሰዎች ከእግዚአብሔር አምላክ ጋር ትክክለኛ ህብረት ወይም ንጹሕ ህብረት የነበራቸው ሰዎች ሊሆኑ ይገባቸው ነበረ። እነዚህ ሶስት ነገሮች ሲጋጠሙ በእርግጥ በዛን ሰዓት የእግዚአብሔር ክብር በዛ ስፍራ ይገለጥ ነበር። ታዲያ እነዚህ ሶስት ነገሮችን በአሁኑ ዘመን፣ በዚህ በአዲስ ኪዳን ዘመን አጋጥመን ከእግዚአብሔር ዘንድ ክብርን መቀበል እንችላለን ወይ? እግዚአብሔር አምላክስ አገልግሎቱን ሊቀበለው ይችላል ወይ? እንደዚህ ለሚያደርጉ ሰዎች ክብርና በረከትስ ሊሆንላቸው ይችላል ወይ? እንግዲህ መልሱ ግልጽና አጭር ነው የሚሆነው። በእርግጥ ይህንን በእግዚአብሔር ቃል እናየዋለን። መልሱ እግዚአብሔር የማይቀበለውም እኛም ምንም በረከት ልናገኝ አንችልም፣ እንደዛ አይነት እንቅስቃሴ ካደረግን።
ምክንያቱም የመጀመሪያው ሐሳብ ብናየው እግዚአብሔር ከታቦቱ ጋር መሆን ነበረበት የሚለው ነው። እግዚአብሔር አምላክ በአሁኑ ሰዓት ከቃል ኪዳኑ ታቦት ጋር አይደለም። በየትም ስፍራ ይገኝ የቃል ኪዳኑ ታቦት፣ እግዚአብሔር አምላክ ግን ከዛ ጋር አይደለም። እግዚአብሔር አምላክ በቃል ኪዳኑ ታቦት አካባቢ ይገልጠው የነበረው ክብር ብቻ ሳይሆን ከዛ በበለጠ እጥፍ ክብር ለመግለጥ ራሱ ክቡር የሆነው ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቷል። እግዚአብሔር አምላክ ተመልሶ እንደገና ወደዛ ስፍራ ከቃል ኪዳኑ ታቦት ጋር ሊሆን አይችልም። ምክንያቱም ክብሩን በዚህ በአዲስ ኪዳን ገልጧል። እንዲያውም ራሱ ክቡር የሆነው ጌታ ቅድም እንዳየነው ተገልጧል። ስለዚህ የመጀመሪያው ሐሳብ እናደርገው ብንልም አይሆንም ማለት ነው። ሁለተኛው ደግሞ በቃል ኪዳኑ አካባቢ፣ በቃል ኪዳኑ ታቦት አካባቢ የሚያገለግሉ ሰዎች እግዚአብሔር የመረጣቸው ሰዎች ሊሆኑ ይገባቸው ነበር ብለናል። እንግዲህ እንደዛ በሚል ሐሳብ ሌዋውያንን አምጥተን በዛ ስፍራ ወስደን አገልግሉ ብንላቸው እግዚአብሔር አገልግሎቱን ሊቀበሉ ይችላል ወይ? ወይም እኛ ራሳችን እዛ ሄደን ለእግዚአብሔር ክብር እንስጥ ብንል እግዚአብሔር ሊቀበለው ይችላል ወይ? እግዚአብሔር አምላክ ይህን ሊቀበል አይችልም። ምክንያቱም በዚህ በአዲስ ኪዳን ዘመን ሐዋርያ ጳውሎስ በቆሮንቶስ መልእክቱ በግልጽ እንዳስቀመጠልን በፊደል ሳይሆን በመንፈስ ለሚሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ነው የሚለው። የአዲስ ኪዳን አገልግሎት ሰዎች በኢየሱስ ክርስቶስ አምነው በመንፈስ እና በቅድስና ሆነው የሚያገለግሉት አገልግሎት እንጂ የዘሌዋውያን አገልግሎት እንዲያገለግሉ እግዚአብሔር አምላክ አልጻፈልንም። ምክንያቱም ይህ ዘመን የዘሌዋውያን ዘመን አይደለም፣ ወይም የሌዋውያን ዘመን አይደለም። ይህ ዘመን የአዲስ ኪዳን ዘመን፣ እግዚአብሔር አምላክ ወዶና ፈቅዶ የሰጠን የምሕረት ዘመን ነው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ይህ ሁለተኛውም ሐሳብ አይሆንም። ሶስተኛው ደግሞ በዛ ስፍራ የሚያገለግሉ ሰዎች ከእግዚአብሔር አምላክ ጋር ትክክለኛ እና ንጹሕ ኅብረት የነበራቸው ሰዎች ሊሆኑ ይገባ ነበር የሚለው ነው። በእርግጥ ይሄ በዛን ሰዓት ትክክል ነበረ። ነገር ግን በዛን ሰዓት ያንን ትክክለኛ ኅብረትና ንጹሕ ኅብረት የሚያገኙት መስዋዕትን በማቅረብ ነበረ። ይህ ዘመን የመስዋዕት ዘመን አይደለም። መስዋዕትም ልናቀርብ አንችልም። ምክንያቱም ራሱ ጌታችን ኢየሱስ ክርስቶስ የሰው ሥጋ ለብሶ፣ አምላክ ሆኖ እያለ የሰው ሥጋ ለብሶ ራሱን መስዋዕት አድርገዋል። ሌላ መስዋዕት ሊሆን አይችልም። ስለዚህ ይህን ሶስተኛውን ነገር ሰዎች እናድርግ ቢሉ እግዚአብሔር መስዋዕታቸውን አይቀበልም፣ እነርሱም የሚያገኙት ክብርና በረከት የለም ማለት ነው። በእርግጥ የቃል ኪዳኑ ታቦት ከተማረከበት ስፍራ በተመለሰበት ወቅት በቃል ኪዳኑ ታቦት አማካኝነት የተጎበኙ ወይንም ደግሞ የተባረኩ ሰዎች ነበሩ። ይህ የሆነበት ምክንያት ግን እግዚአብሔር አምላክ የቃል ኪዳኑን ታቦት እንዴት አድርገው በስርዓት ወደ ከተማ ማስገባት እንዳለባቸው ለዳዊትና በዛን ሰዓት ለነበሩ የእስራኤል ሰዎች ሊያሳያቸው ስለፈለገ ነው እንጂ በቃል ኪዳኑ ታቦት አካባቢ የእግዚአብሔር ክብር እንዲገለጥ እግዚአብሔር አምላክ ራሱ ያስቀመጠው ፓተርን ወይም ቅድመ ተከተል አስቀድመን ያየናቸው ሶስት መሰረተ ሀሳቦች ነበሩ። ስለዚህ በአጠቃላይ በዛ ስፍራ የነበረውን አገልግሎት ሰዎች እናድርግ ቢሉ በራሳቸው ፍቃድ ሊያደርጉ ይችላሉ። ነገር ግን ከእግዚአብሔር ዘንድ የሚያገኙት ነገር የለም። እንግዲህ እነዚህን ሀሳቦች በዚህ መንገድ ካየነው ሁለተኛውን ደግሞ ምስጢር ብዬ ያልኩበትን ሀሳብ እገልጻለሁኝ። እንግዲህ እግዚአብሔር አምላክ ፈቅዶና ወዶ በዚህ በአዲስ ኪዳን ዘመን የሰጠን ብዙ ነገሮች አሉ። ለምሳሌ በብሉይ ኪዳን ዘመን በዘጸአት ምዕራፍ 25 ቁጥር 22 እንደተጻፈው በምስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስርየት መካከል ላይ ሁኜ አነጋግርሃለሁ የሚል ነው። በዛ መንገድ ሰዎችን ያነጋግር ነበረ። ይሄ ትክክል ነው። ነገር ግን ይሄ እግዚአብሔር አምላክ በዛ ሰዓት የተጠቀመበት ለሰዎች ንግግሩን መልእክቱን ለማስተላለፍ የተጠቀመበት መንገድ ነው እንጂ በአዲስ ኪዳን እንደዚህ የሚባል ነገር የለም። ምክንያቱም በዚህ በአዲስ ኪዳን ዘመን የዕብራውያን ጸሐፊ በዕብራውያን ምዕራፍ 1 ቁጥር 1 እና 2 በግልጽ እንደተናገረን ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ክብር ሁሉ ለእግዚአብሔር ይሁን። በመጨረሻ ዘመን ለእኛ እግዚአብሔር አምላክ የተናገረበት በኢየሱስ ክርስቶስ በኩል ነው። ስለዚህ ሰዎች ይህንን ንግግር አድምጠው መልስ ሊሰጡ ያስፈልጋል። ምክንያቱም እግዚአብሔር ለሰዎች የገለጸው ነገር ሰዎች ሊያውቁ ሚስጥሩን ደግሞ እንዲካፈሉ ያስፈልጋል። በእርግጥ ሚስጥር ያልኩበትንም በኋላ እናያለን። አንዱ ሀሳብ ግን ይሄ ነው። ሌላው ደግሞ እግዚአብሔር አምላክ መለኮታዊ ኃይሉና ጥበቡን ለሰዎች ገልጿል። እንዲያውም በጣም አስደናቂው ነገር ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ የገለጸው የእግዚአብሔር ጥበብና የእግዚአብሔር ኃይል ኢየሱስ ክርስቶስ ነው ይላል። ከዚህ የበለጠ ነገር እግዚአብሔር አምላክ ለሰዎች የሚገልጽላቸው ነገር የለም። ምክንያቱም እግዚአብሔር አምላክ ራሱን በዚህ መንገድ ከገለጸ ሰዎች የእግዚአብሔርን ታላቅነት አውቆና ተረድተው አምነው ሊከተሉት ይገባል እንጂ ሌላ ወደኋላ ተመልሰው ወይም ደግሞ በራሳቸው ሐሳብ ሊነጉዱ አያስፈልግም። እንግዲህ ቅድም ሚስጥር ካልኩበት መካከል አንድ ቃል አይተን ወደ መጠቅለል እደርሳለሁኝ። በቆላስያስ ምዕራፍ 1 ቁጥር 26 እና 27 አነባለሁኝ። ይህም ቃል ከዘለዓለም ከትውልዶች ጀምሮ ተሰውሮ የነበረው ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ክብር ሁሉ ለእግዚአብሔር ይሁን። የክብር ተስፋ ያለው ኢየሱስ ክርስቶስ እኛ ዘንድ መሆኑ ነው እንጂ የቃል ኪዳኑ ታቦት እናንተ መካከል ወይ እናንተ ዘንድ መሆኑ ነው አይልም መጽሐፍ ቅዱስ። ስለዚህ የእግዚአብሔር ምስጢር ለመካፈል ሰዎች በዚህ መንገድ ብቻ ነው የሚችሉት። እንግዲህ በዛ በቤተ መንግስት ውስጥ የተነገረው ንግግር፣ በተለይ ይህን ሐሳብ የማቀርብበት ንግግር ሰምታችሁ ያ ነገር እውነት መስሏችሁ ከእግዚአብሔር በረከትና ከእግዚአብሔር ክብር እንዳትጎድሉ። ያ ነገር ደግሞ እውነት ነው ብሎ ያንን ንግግር ሰምቶ የቃል ኪዳኑ ታቦት ያለበት ስፍራ ሄዶ አገልግሎት ላድርግ፣ እግዚአብሔርን ላክብር የሚል ሰው ቢኖር በታላቅ ትሕትና እናገራለሁኝ፣ ትልቅ ሞኝነት ነው። ትልቅ አለማስተዋል ነው። እንዲያውም ሐዋርያው ጳውሎስ በገላትያ መልእክቱ እንደጻፈልን መርገምትን በራስ ላይ ማምጣት ነው። ገላትያ ምዕራፍ 3 ቁጥር 10 ከሕግ ሥራ የሆኑ ሁሉ በእርግማን በታች ናቸው ይላል። በጣም ከባድ ቃል ነው። እግዚአብሔር አምላክ ለበረከት እንጂ ለመርገም አልጠራንም። ስለዚህ ጥንቃቄ ሊደረግ ይገባል። ስለዚህ ያንን ሐሳብ ይዛችሁ ከሰው ጋር እንዳትከራከሩ ወይም እንዳትጋጩ። ምክንያቱም እግዚአብሔር አምላክ ፍቅር ነው። እግዚአብሔር አምላክ እውነት ነው። እውነቱ ደግሞ ቃሉ ነው። ይህ ዘመን የጌታችን ኢየሱስ ክርስቶስ ወደ ምድር መመለስ የቀረበበት ዘመን ነው። እያንዳንዳችን ይህን ተረድተን ካለመለያየት እንደ እግዚአብሔር ቃል ልንቀራረብ፣ ልንዋደድ፣ እንደ እግዚአብሔር ቃልም ልንመካከርና ልንተናነጽ ይገባል። እግዚአብሔር አምላክ በምድር ያሉትን ሰዎች ሁሉ በክርስቶስ ኢየሱስ አምነው ደህንነትን አግኝተው ቅድም እንዳየነው በረከቱን ክብሩን አካፍሎ መለኮታዊ ጥበቡና ኃይሉን ገልጦ በመጨረሻም ምስጢሩን ከገለጠላቸው በኋላ በመጨረሻ ዘመን ላለው የዘላለም መንግስት ሕይወት ሊያደርስ የእርሱ ፍቃድ ነው። እያንዳንዱ በምድር ያለ ሰው ግን ምላሽ ለእግዚአብሔር መስጠት ይጠብቅበታል። እንግዲህ የእግዚአብሔር አምላክ ፍቃድና ሐሳብ ይህ ነው። መልእክቴን እዚህ ላይ ጨርሻለሁኝ። ስላዳመጣችሁን እግዚአብሔር አምላክ ይባርካችሁ። ሰላም ሁኑ።